ሰላም ይብዛላችሁ የተወደዳችሁ የ22 አዲስ ቤተሰቦች፣ እንዴት ናችሁ? ሰላም ነው። ተክሌ ብርሃነ መስቀል ነኝ። ሰሞኑን እንግዲህ በ22 አዲስ ላይ ጠፋ ብዬ ነበረ። አንዳንዶቻችሁ በ comment ቦታው ላይ እየጻፋችሁልኝ ያላችሁ፣ የጠፋሁበትን ምክንያት ለማወቅ አሳስቧችሁ የጠየቃችሁኝ ያላችሁ፣ በሰላም ነው። ትንሽ ከስራም አንጻር ደግሞ ትንሽ ቀለል ያለ ህመም አሞኝ ስለነበረ ከዛ የተነሳ ነው ሰሞኑን ጠፋ ያልኩት። አሁን ተመልሻለሁ። እንግዲህ ትምህርቶቼን እንደ በፊቱ በሳምንት ሁለት ጊዜ በተከታታይ ማቅረብ እጀምራለሁ። ደግሞ ኦንላይን ሰኞ ሰኞ እየገባው የማቀርበውንም እቀጥላለሁ። ግን comment ኣችሁ ወይም ደግሞ እናንተ የምትጠይቁኝ ጥያቄ ግን ብዙም አይደለም። ስለዚህ አንዳንድ ጊዜ live የማልገባበት ምክንያት ለአንድ ጥያቄ ለሁለት ጥያቄ ብዬ ከምገባ ጥያቄዎቹን ሰብሰብ አድርጌ ብገባ ይሻላል በሚል ነው። ስለዚህ ማንኛውንም ጥያቄ በ comment ቦታው ላይ ጻፉልኝ። እኔ ሰኞ ከ12 ሰዓት በኋላ ሁል ጊዜ ዘውትር እየገባው ጥያቄዎቻችሁን የምመልስ ይሆናል። ዛሬ ይዤላችሁ የቀረብኩትኝ በአብዛኛው arrangement ወይም ደግሞ ሙዚቃ ቅንብር የምትሰሩ ሰዎች Cubase ን ስትጠቀሙ Cubase 5ን ብዙ ሰው እንደሚጠቀም፣ ብዙ ሰው እንደሚወደው አውቃለሁ። እኔም በአብዛኛው Cubase 5ን እወዳለሁ። እኔ በእርግጥ Cubase 32 ከሚባለው ጊዜ ጀምሮ እጠቀም ነበረ። ሌሎችም አሉ። አሁን እንኳን Cubase SX የሚባል 1 point አለ። ሌላ የድሮ old version ነው። እሱንም እጠቀማለሁ። 5 ደግሞ በጣም ብዙ ሙዚቀኞች የሚጠቀሙት ነው፣ ተወዳጅ ነው። በዚህ ቻናል ላይም ስለ Cubase 5 ብዙ tutorial አቅርቤያለሁ። አሁንም እቀጥላለሁ። ነገር ግን ያው version ኑ አድጎ አሁን 12ንም ብዙዎች እየተጠቀሙ ስለሚገኙ ጎን ለጎን ከ5 በኋላ የመጡትንም version ኖች ማስተዋወቅ አስፈላጊ ስለሆነ ዛሬ Cubase 5ን እና Cubase 12ን ያላቸውን አንድነትና ልዩነቶችን ከ interface ገና ስንገባ ጀምሮ ከከፈትንበት ጊዜ አንስቶ እንዲሁም ደግሞ edit እንዴት እንደምናደርግ አሳያችኋለሁ። ዛሬ የተወሰነውን ነገር በጣም ስንከፍተው ምንድን ነው ያለው ልዩነት፣ እንዴት ነው new project እንዴት ነው የምንከፍተው፣ ወይም ደግሞ ያሉትን ደግሞ ቀድሞ የሰራናቸውን እንዴት እንከፍታለን ከሚለው አንስቶ አጠቃላይ የተወሰኑ ነገሮችን በተወሰነ እንግዲህ ሰዓቱን ሳላረዝመው አጠር ባለ ሁኔታ ላይ ለማቅረብ እሞክራለሁ። ከዚህ በኋላም የሚቀጥል ነው የሚሆነው። እስኪ ቪዲዮን እንከታተለው። እሺ፣ Cubase 5ን ከፍቼዋለሁ። Cubase 5ን ስከፍተው ፊት ለፊት የማገኘው ይሄንን ነው የማገኘው። ይሄ አሁን ፊት ለፊት የምታዩት የምታውቁት ነው። ከላይ open section ይላል። Open section ሲል እዚህ ጋር የተዘረዘሩት recently የተከፈቱ ፋይሎች ናቸው። እነዚህ recently የተከፈቱትን ፋይሎች ለምሳሌ እየቀያየርን እዚህ ጋር ከተዘረዘሩት ውስጥ የምንፈልገው ፋይል ካለ open selection ብለን መምረጥ እንችላለን። ሁለተኛው open others ካለ ደግሞ ምናልባት እዚህ ላይ ከተዘረዘሩት ውጭ የሆነ ከዚህ በፊት ሰርተነው ያስቀመጥነውን የምንከፍትበት ነው። ይህን ታውቁታላችሁ። New project ደግሞ እንደ አዲስ ለመጀመር ስንፈልግ new project ብለን እንከፍታለን። ልክ ለምሳሌ new project ብንለው፣ new project ስንል ደግሞ የሚመጣልን አለ፣ ዝርዝር አለ። 16 MIDI track sequencer ይላል፣ 8 mono፣ 4 stereo audio track እንዲህ እያለ ይዘረዝራል። Mastering setup አለው፣ Cubase instrument፣ music to picture፣ ብዙ አይነት ኦፕሽኖች አሉ። ልክ እነዚህ option ኖች በ Cubase 12ም ላይ አሉ፣ እናገኛቸዋለን። ለምሳሌ እኛ empty የሚለውን እንምረጥ። Empty የሚለውን ባዶን ስንመርጥ የሚጠይቀን ምንድነው? Folder የት ታስቀምጠዋለህ ይለናል። እዚህ ጋር music arrangement የሚለው folder ውስጥ እንዲቀመጥ ፈልጌያለሁ። Okay ያልኩት ስከፍተው ይሄን የመጣው። ምናልባት Cubase 5ን የምትጠቀሙ ሰዎች ታውቁታላችሁ ይህንን step። ነገር ግን Cubase 12ን ስከፍቱ ደግሞ ምናልባት ከ interface ጀምሮ ለየት ስለሚል Cubase 12 ላይ እንዴት ምን ይመስላል የሚለውን ደግሞ ይሄንን minimize እናድርገውና Cubase 12ን እዚህ ጋር አለ። ልክፈተውና እሱን እንመልከት። ብዙ ልዩነቶች የሏቸውም፣ ግን ምናልባት የአቀማመጥ፣ የ interface ኡ color ኡም እና አንዳንድ ቦታዎች ያሉት ቦታዎቹ ይቀያየራሉ። ልክ Cubase 12ን ስትከፍቱ ልክ እንደዚህ ነው የሚመጣው። Cubase 5ን አይተናል። ግን የ color ና የአቀማመጥ ልዩነት ነው እንጂ Cubase 5 ላይ ያሉት ነገሮች ሁሉ እዚህ ላይ ያሉ። ለምሳሌ ያክል ይሄ ቀደም ብዬ እንደነገርኳችሁ recent የሚለው በቅርብ ጊዜ የከፈትኩት ፋይሎች ናቸው፣ ስሰራቸው የነበሩ ፋይሎች ናቸው። ብፈልግ እነዚህን መርጬ እነዚህን መቀጠል እችላለሁ፣ መስራት እችላለሁ። Recording፣ scoring በኖታ የምትጽፉት ነገር ካለ ነው። Production፣ mastering፣ በ Cubase mastering እንደሚሰራ ነግሬያችኋለሁ እና more ይላል። ይሄ እነዚህ ኦፕሽኖች አሉ። እታች ላይ ግን open other ይላል። እንግዲህ recent የሚለውን እዛ open selection የሚለውና ይሄ recent የሚለው ተመሳሳይነት አላቸው። Open other የሚለው ከዚህ በፊት የሰራ ነው። እዚህ ፊት ለፊት ያልተዘረዘረ ፈልገን folder ውስጥ ገብተን የምናገኘው ማለት ነው። ቀጥሎ የምናገኘው ግን create new ወይም ደግሞ create empty ይላል። አሁን በ Cubase 5 ላይ የከፈትነው empty የሚለውን የከፈትነው፣ እዚህ ጋር create empty ይላል። ተመሳሳይ ነው። Create empty እንለዋለን። ስለዚህ አሁንም ይሄም ልክ የት folder ላይ ነው ላስቀምጥልህ የምትፈልገው ይለናል። እዚህ ጋር አንድ folder ፈጥሬያለሁ Cubase 12 ብዬ። ስለዚህ select folder አሁን ከፈተልኝ። ስለዚህ ሲከፈት Cubase 5 ይሄንን ይመስላል፣ Cubase 12 ይሄንን ይመስላል። ተመሳሳይነት አላቸው ሁለቱም። በዚህ በግራ በኩል የምትመለከቱት ባዶ ነው፣ ምንም አይነት ቻናል የለም። ይሄም ቻናል የለም። ተመሳሳይነት አላቸው፣ ሁለቱም ይመሳሰላሉ። ነገር ግን ልዩነታቸው እንግዲህ ለምሳሌ ያክል እዚህ በፋይል መደዳ ስንሄድ ለምሳሌ file፣ edit፣ project፣ audio፣ MIDI፣ score፣ media እያለ ትራንስፖርት እያለ ይሄዳል። እዚህኛው ላይ ደግሞ ምናልባት አንዳንድ Cubase 5 ላይ አነስ ይላል፣ Cubase 12 ላይ በዛ ይላሉ እዚህ ጋር የተዘረዘሩት። ለምሳሌ ያክል በጣም ብዙ ነገር የምናገኝበትና በጣም የምንጠቀመው ከ list ኦች ውስጥ አንዱ Cubase 5 ላይ device የሚለው ነው። ለምሳሌ ያክል sound card እንጠቀማለን። Sound card ኣችንን ለመምረጥ የምንችለው device ውስጥ እንገባለን። Device setup የሚለው ውስጥ ገብተን እዚህ ውስጥ ነው የምንመርጠው እና setup ኡ ያለው እዚህ ውስጥ ነው። ለምሳሌ ያክል mixer ኦችም እዚህ ጋር እናገኛለን። Connection ኑን የ mic connection ኣችንንም እዚህ ጋር እናስተካክላለን እና device በጣም የምንጠቀመው ነው የሚሆነው Cubase 5 ላይ። Cubase 12 ላይ ግን እሱን አናገኝም። እሱን ስናጣ ምናልባት ግር ሊለን ይችላል። ግን device የሚለውን አጣን እንጂ አለ። የት እናገኘዋለን? እዚህ ጋር ስቱዲዮ የሚል አለ። ስቱዲዮን ስነካ ይሄው mixer ኦቹም አሉ፣ ሁሉም ነገር አለ። እዚህ ጋር studio setup የሚለውም አለ። Device setup ነው የሚለው እዛኛው ላይ፣ እዚህ ጋር ደግሞ studio setup ይላል። Studio setup ስንል ይሄው ፊት ለፊት እናገኛለን። እዚህ ላይ እንግዲህ audio system ኣችን ላይ መተን እዚህ የምንፈልገውን ለምሳሌ እኔ M-Audio ነው sound card ኤ፣ M-Audio ን መምረጥ እችላለሁ። እናንተም የምትፈልጉትን እዚህ ጋር መታችሁ ትመርጣላችሁ። Studio setup ውስጥ ትገባላችሁ። Audio system ውስጥ ገቡና setup ኣችሁን እዚህ ጋር ታስተካክላላችሁ። ልክ እንደዚህ ተመሳሳይ ናቸው፣ ግን የአቀማመጥና አሁን እዚህ ጋር device የሚለው studio setup ሆኗል። ይሄ እንዳለ ነው። ከዛ በተጨማሪ ምናልባት እዚህ አካባቢ የ record button፣ stop Play button እዚች ጋር ትጠብቃላችሁ። አሁን እዚህ ጋር እታች ነው የምታገኙት። እታች በጣም ቀጠን ባለ ሁኔታ ተዘርዝሮ ታገኛላችሁ። ምናልባት አንዳንድ ጊዜ የሚደበቁም ይኖራሉ እዚህ ውስጥ። ለምሳሌ አሁን እኔ እዚህ ጋር የ tempo እና የ time signature ኡ እዚህ ጋር እንደምትመለከቱት አሉ። ግን እንደዚህ ሲሆን አሁን ስነካ አሁን time signature ኡ የለም። አሁን እዚህ ጋር አትመለከቱትም። ድንገት ካጣችሁት እዚህ ጋር ስትነኩት ይከፈታል። ወይም ደግሞ በጣም ይበዙና እኔ የምፈልጋቸውን መርጬ እንጂ በጣም ብዙ ሆኖ time signature ኡ tempo ውንም አንዳንድ ጊዜ ላታገኙ ትችላላችሁ። ምናልባት እናንተ የማትፈልጓቸው አይነት ነገሮች ብቻ እዚህ ጋር ሊዘረዘሩ ስለሚችሉ እዚች ጋር right click ወይም ደግሞ እዚች ጋር setup ኧን እንደዚህ ትነኩና ከዚህ list ውስጥ የማትፈልጉትን ነገር አሁን እነዚህ right tick የተደረጉት የተመረጡት ውስጥ እዚህ የምናገኛቸው ናቸው። የማንፈልጋቸውን መሰረዝ እንችላለን እና ምክንያቱም እንዳይበዛብን የምንፈልገው እንዳይደበቅብን ከዚህ ውስጥ የተወሰነውን እንደዚህ እያጠፋን ሌላው እንዲታይ ማድረግ እንችላለን። ስለዚህ ከ Cubase 5 እንደዚህ አይነት ልዩነቶች አሉት። ትንሽ confuse የሚያደርጉት ነገሮች እነዚህ እነዚህ ነገሮች ናቸው። ያው right click እዚህ ባዶ ቦታ ላይ ስናደርግ የሚመጡት add audio track ይላል፣ instrument track ይላል። ይሄ ተመሳሳይ ነው። Cubase 5 ላይም ተመልከቱት፣ ተመሳሳይ ነው የሚመጣው። Cubase 12 ላይ የጨመረው ነገር እንጂ የቀነሰው ነገር የለም። ግን እዚህ Cubase 5 ላይ የምናገኘው ነገር Cubase 12 ውስጥም አለ። ተመሳሳይነት አላቸው ቦታቸውና ቅርጻቸው ነው። ቅድም እንደነገርኳችሁ ለምሳሌ transport bar ኡ ይሄንን ይመስላል። Cubase 5 ላይ በጣም ከ Cubase 12 በተሻለ ሁኔታና manageable በሆነ መንገድ አለ። Cubase 12 ግን ተመልከቱት፣ እዚህ ጋር በጣም በቀጭን ያለው፣ ለዛውም እኔ ቀናንሼው እንጂ ብንጨምረው አንዳንድ tools ኦች ይደበቃሉ። እንደዚህ እየከፈትን ካልሆነ በስተቀር እንደዚህ ስንከፍተው ይሄ አሁን እዚህ ጋር ስንነካው ይሄ እየተከፈተ ይመጣል። እንደዚህ እየዘጋን እየከፈትን ነው የምንጠቀመው። አለበለዛ ቅድም እንደነገርኳችሁ እዚች ጋር setup አለች። የማንፈልጋቸውን ከዚህ መቀነስ እንችላለን። እንደዚህ ስንቅኛዋን እየቀነስን ስንፈልጋቸው ደግሞ ማምጣት እንችላለን። እና ያው ብዙዎች እንደሚሉት እኔም እንደምስማማው specially ጀማሪ ለሆነ ሰው Cubase 5 የተሻለ ነው የሚሆነው። Cubase 12ም ቆንጆ ነው። Cubase 5ን ካወቅን Cubase 12 አያስቸግረንም። በጣም ቀላል ነው የሚሆነው። እኔ Cubase 12ን ለማወቅ ምንም ጊዜ አልወሰደብኝም። ምክንያቱም Cubase 5ን በደንብ እጠቀምበት ስለነበረ ነው። ግን ከ Cubase 5 ቀጥታ 12 ሳይሆን ነበሩ እነዚህ 8 9 ነበረኝ እና እነሱም ተመሳሳይነት አላቸው። Specially ከ5 በኋላ ያሉት ከ interface ኣቸው ጀምሮ color ኣቸው ጀምሮ ልክ እንደዚህ ጠቆር የማለት color አላቸው፣ ተመሳሳይነት አላቸው። ሌሎቹ እንደምትመለከቷቸው አሁን add instrument track ስታደርጉ እነዚህ የተለመዱ እንዳሉ ናቸው። Groove Agent አለ፣ Halide አለ። እነዚህ ሁሉም ላይ አሉ። ሌሎች ደግሞ እናንተ የምትጭኗቸው instrument ኦች ይኖራሉ። ተመሳሳይነታቸው የበዛ ነው የሚሆነው ከልዩነታቸው ከአቀማመጥና እንዲሁ ገጽታቸው ከመለያየቱ በስተቀር በጣም ተመሳሳይ ነው የሚሆኑት። በሚቀጥለው ፕሮግራም ላይ ደግሞ በደንብ ልዩነታቸውን ሌሎቹን edit እንዴት ነው የምናደርገው፣ አንዳንድ key editor ውስጥ ስንገባ ያለውን ልዩነት፣ mixing ላይ ያለውን ልዩነት ደግሞ በሌላ ቪዲዮ ይዤላችሁ ቀርባለሁ። ስትጀምሩ ግን አሁን እንዳሳየኋችሁ ግራ አትጋቡ። ቀለል ባለ መንገድ ፊት ለፊት የምታዩት ነገር ሁለቱም ተመሳሳይ ነው፣ የቦታ መለዋወጥ ነው እንጂ ሌላ ብዙ ልዩነት የላቸውም። በቀጣይ ቪዲዮ ደግሞ ሌሎችን ማለት edit እንዴት እንደምታደርጉ ሁለቱ ላይ የተለያዩ ነገሮች፣ ለምሳሌ effect ኦች ራሳቸው ልዩነት አላቸው። Effect ኡን ትንሽ ልጨምርላችሁ። ለምሳሌ ያክል አንድ የ audio track ልምረጥና እዚህ ጋር ስትመርጡት እዚህ ጋር ያኛው stereo ብሎ ነው የሚመጣው። ይሄ mono ነው የሚለው። Mono ጥሩ ነው። ከዛ የምንፈልገውን የ track መጠን እዚህ ጋር ይጠይቀናል። Cubase 5 ላይም ልክ እንደዚህ ነው። ምን ያህል count፣ ምን ያህል ቁጥር ላድርግልህ ይላል። እዚህ ጋር ለምሳሌ አንድ ቻናል ብቻ ፈለግኩኝ፣ ከፈትኩት። ከዛ edit ስንለው እንግዲህ እንደዚህ ይመጣል። ለምሳሌ ያክል equalizer ኡ እዚህ ጋር ለብቻው ይመጣል። እዚህ ጋር ደግሞ channel strip የሚል አለ። ብዙ ጊዜ ከዚህ በፊት ስለ mixing ሳሳያችሁ ስለ gate፣ ስለ compressor፣ ስለ EQ በጣም ወሳኝ እንደሆኑ፣ እነዚህን ሁል ጊዜ የምንጠቀማቸው effect ኦች እንደሆኑ ነግሬያችኋለሁ። Cubase 5 ላይ እኛ ምንድን ነው የምናደርገው? አስገብተናቸው ነው። Stereo የሚለውን mono አደርገውና እናስገባቸዋለን። እነዚህ በጣም ወሳኝ ናቸው። ሁልጊዜ compressor ያስፈልገናል። ድምፃችንን ለማመጣጠን አንዱ ድምፃችን ከፍ በጣም አንዱ ዝቅ እንዳይል፣ ማለት የድምፃዊው dynamics ኡ በጣም የተለያየ ሆኖ እንዳንቸገር compressor dynamics ውስጥ ገብተን compressor እንመርጣለን። De-esser መርጠን ነው። ይሄ equalizer ብቻ ነው እዚህ መሀል ላይ የምናገኘው Cubase 5 ላይ። Cubase 12 ላይ ግን ራሱ እዚህ ጋር equalizer ይለንና ልክ Cubase 5 ላይ እንደምናገኘው በዚህ ጋር ግን channel strip የሚል አለ። እሱ ራሱ gate ከፍቶልናል። Equalizer አለ፣ compressor አለ። ስለዚህ እዚሁ በጣም ሁልጊዜ ልንጠቀማቸው የምንችላቸውን effect ኦች ፊት ለፊት እናገኛለን። ሌላው ተመሳሳይ ነው። ይሄ insert የሚለው ነው። Insert የምንለው የምንፈልጋቸውን effect ኦች እናስገባለን። በግራ በኩል ደግሞ send effect፣ አንዳንድ effect ኦችን እንደ delay እና እንደ reverb አይነቶችን ደግሞ በስተቀኝ በኩል የሚገኘው ቦታ ላይ እናስገባለን። እሱንም አሳይቻችኋለሁ። በተጨማሪነት ግን በቀጣይ ቪዲዮዎች ላይ የማሳያችሁ ይሆናል። በተወሰነ ደረጃ የ Cubase 5 እና የ Cubase 12ን ልዩነት ያያችሁ ይመስለኛል። በቀጣይ ቪዲዮ እንግዲህ ሌላ ይዤላችሁ ቀርባለሁ። ዛሬ ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ይብዛ።